ሰላም። የሳይኮሎጂ ጥናቶች እንደሚያሳዩት ከጠቅላላው የህይወት ዘመን አጋማሹ የጭንቀት መታወክ የሚጀምረው ገና በ8 ዓመታቸው ነው። ከዳጉ።
ዳጉ ምንድን ነው?
እናት በነገሮች ላይ ፊንሽን አይቼ ነው። በ1905 ለመጀመሪያ ጊዜ ሮተሪን የመሰረተው ፖል ሃሪስ እንደሆነ ታውቃላችሁ? ከዳጉ።
ዳጉ ምንድን ነው?
ሰላም። አዳዲስ ነገሮችን ማንበብ አእምሯችሁን ይለውጣል እና ትልቅ ብትሆኑ የማሰብ ችሎታችን ይጨምራል። ከዳጉ ነው።
ዳጉ ምንድን ነው ዳጉ?
ወንበር ሰው አለ። በነገራችን ላይ የፈጠራ አእምሮ ያላቸው ሰዎች በምሽት ለመተኛት ይቸገራሉ። ይህን ታውቃለህ? ከዳጉ ነው።
ዳጉ ምንድን ነው?
እኔ የምልሽ ስለ ማዳም ሲጄ ወከር ታውቂያለሽ? የመጀመሪያዋ ሴት ጥቁር ለሴቶች የጸጉር ግብዓት ያዘጋጀችና ለአመራር ደግሞ አርአያ የምትሆን ሴት ናት። ከዳጉ።
ዳጉ ምንድን ነው?
ዳጉ የአፋር ሕዝብ ለዘመናት የተጠቀመበት ያለ ከዘመን በፊት የዘመነ የመረጃ መቀባበያ ስርዓት ነው። መረጃን መቀበል ብቻ ሳይሆን መስጠትንም በጋራ የሚያካሄደው ዳጉ ለመረጃ ምንጭ ትልቅ ትኩረትን ይሰጣል። መረጃን ሰማው ብሎ ማስተላለፍ ብቻ ሳይሆን ከየት ሰማ፣ እንዴት ሰማ የሚሉትን ጥያቄዎች ስለሚጠይቅ በጥንቃቄ መቀበልና ማስተላለፍ ይችላል። የአፋሮች መረጃ መለዋወጫ መንገድና ረዥም ዘመንን ያስቆጠረ ባህላዊ እሴታቸውም እንደሆነ ይነገራል። አንዳንዶች እንዲሁም የአፋር ሕዝብ ከዘመናት ቀድሞ የመረጃን ፋይዳ የተገነዘቡ ናቸው ይላሉ። ሰላም፣ አሜን እባላለሁ። የለውጥ ሮትራክት ክለብ አባል ነኝ። የክለቡ ዋና ዓላማ የሆነው professional and leadership development አባላትን በተለያየ profession ብቁ ለማድረግ የሚያዘጋጃቸው ስልጠናዎች አሉ። እነዚህንም ስልጠናዎች ያቀፈው ጥላ ደግሞ ዋርካ ይባላል። ዋርካ እንደምናውቀው ትልቅና ሁሉንም በስሩ ከልሎ የሚይዝ ዛፍ ነው። እኛም የምንሰጣቸውን ስልጠናዎች በዋርካው ስር ነው የምናካሄደው ማለት ነው። በዋርካ ስር የሚካሄዱ ስልጠናዎች መሀል የዳጉ ፕሮግራም አንዱ ነው። ዳጉ ወርሃዊ የዩቱብ ፕሮግራም እና ሳምንታዊ የቴሌግራም የድምጽ ውይይትን በተለያዩ ርዕሰ ጉዳዮች ላይ ከተለያዩ ተጽዕኖ ፈጣሪዎች ጋር ያካሂዳል።